ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዝናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትሆኑ ጋብዘናቸዋል። የብልጽግናው አስተዳደር አብይ አህመድ በሰብአዊነት ተኩስ አቁም ስምምነት ስም ለሌላ ዳግማዊ ጦርነት የተዘጋጀ መሆኑ ተገለጸ። የየመንና የሀውቲ አማጺ ተዋጊ ኃይሎች ታላቁን የረመዳን ጾም ምክንያት በማድረግ የተኩስ አቁም ስምምነት አደረጉ። ኤርትራ በኢትዮጵያ ላላት ኤምባሲ ቢንያም በርሀ ጉዳይ አስፈጻሚ አድርጋ መሾሟን ተገልጿል። የሚሉ ናቸው። ቻናላችንን subscribe በማድረግ ቤተሰብ እንድትሆን እየጋበዝን ወደ ዝርዝሩ እናልፋለን። የብልጽግናው አስተዳደር አብይ አህመድ በሰብአዊነት የተኩስ አቁም ስምምነት ስም ለሌላ ዳግማዊ ጦርነት የተዘጋጀ መሆኑ ተገለጸ። ከ humanitarian truce ጋር በተያያዘ የሰብአዊ እርዳታ ተሽከርካሪዎች ፍሰት ድራማነቱን ቀጥሏል። የትግራይ ሕዝብ ከገጸ ምድር ለማጥፋት ዋና ጠላት የሆኑት አካላት ማለትም ያደረ ቂም ያለው የታወረ የኢሳያስ የግል ንብረት የሆነው ህግደፍ፣ በተደጋጋሚ ተሞክሮ ያልተሳካ ኢትዮጵያን ልሙጥ ብሔር የማድረግ ጨቋኝ ፕሮጀክት ያላቸው አህዳውያንና ስልጣን ይኑረኝ እንጂ ያለቀውን ይለቅ የሚሉት የብልጽግና ድልብ ተላላኪዎች ጋር በመሆን ስሉስ ማዕዘናዊ ስምምነት በማድረግ ትግራይ ላይ የከፈቱት ጦርነት ወቅቱን እየጠበቀ የሚቀያየር ሆኖ ቀጥሏል። አምባገነኖቹ ደግሞ በድራማ የተካኑ ናቸውና ለአሁን የሚሆን ድራማን በማሳየት ላይ ይገኛሉ። ይህንን የድራማ ጨዋታ ደግሞ አዛኝ መስሎ ለሰብአዊነት ሲባል የተኩስ አቁም ስምምነት አድርጌያለሁ በሚል የእንቆቅልሽ ጨዋታ ብዙዎቹ የዓለም አቀፍ ሚዲያ ሽፋን ሰጥተውት የሰበር ዜና መረጃ አድርጎ ሲያቀርቡት ታዝበናል። የተለያዩ የሀገር መሪዎችና ዲፕሎማቶችም ጥሩ ጅምር በማለት ተግባሩን አሞካሽተውታል። ዋና ችግሩ ግን ተግባሩን ማሞገሳቸውና የሚዲያ ሽፋን መስጠታቸው አይደለም። ችግር ያለው ታዲያ ምንም አይነት ከባድ ጦርነት የሚኖር ሌላ ቀውስ የሰላማውያን ሰዎች ደህንነት መጠበቅ፣ ህዝቡ የሰብአዊነት እርዳታ የሚያገኝበት ቦታና ሁኔታ ማመቻቸት የማንኛውም አካል በተለይም ራሱን እንደ ዲሞክራሲያዊ መንግስት የሚቆጥር አካል የሚጠበቅ ተግባር ነበር። ይሁንና አሁን በስልጣን ላይ ያለው አካል ግን የተከፈተው በስልጣን ብቻ የተገደበ ፍላጎት ሳይሆን የጓደኞቻቸው አካላት የትግራይ ህዝብ እንደ ህዝብ የፈረዱ የአጋንንት ስብስብ በመሆናቸው ታሪክ ይቅር የማይለው ግፍና መከራ በትግራይ ህዝብ ላይ ፈጽመዋል። ጨፍጫፊዎቹ ትግራይን በጦርነት ማጥፋት ሳይችሉ ሲቀሩ በረሃብና ቸነፈር እንዲጠፋ ካላቸው ፍላጎት የተነሳ ባንክ ዘግተው፣ ኤሌክትሪክ ዘግተው፣ ቴሌ ዘግተው፣ ትራንስፖርት ዘግተው በምዕራብ በትምክህተኞች የአማራ ተስፋፊ ኃይሎችና በቅጥረኛው የኤርትራ ሰራዊት፣ በሰሜን በጨካኑ የኤርትራ ሰራዊት፣ በደቡብና በምስራቅ በአማራና የኢትዮጵያ ወታደር 360 ዲግሪ ከበው በሌላው ዓለም ነጥለው መቅጣት ከጀመሩ አሁን 515 ቀናት አስቆጥሯል። በእነኚህ 515 ቀናት ውስጥ የብልጽግና መንግስት ዘግናኝ የትግራይ ህዝብ ህይወት ምን እንደሚመስል ዓለም እንዳታውቅ ከመሸፈን ጀምሮ በየሰዓቱ በተለያየ የድራማ ርዕሰ ለዓለም አጀንዳ ሰጥተው እንደፈለጉ ጨፍረውታል። የሰሜን እዝ ተጠቃ ከሚለው የዘር ማጥፋቱ የመጀመሪያው የድራማ ርዕስ ጀምረው እስከ ህልውና ዘመቻ የሚለው የዳበሱን በመስጠት እዚህ የደረሱ የፋሽስቶችና ወራሪዎች አሁን ደግሞ ይዘውት የመጡት ዓለምን የሚያታልሉበት የድራማቸው ርዕስ humanitarian truce የሚል ሆነዋል። በዚህ የሰብአዊነት የተኩስ አቁም ስምምነት ብሎ ያወጀው የብልጽግናው አስተዳደር በዚህ የተኩስ አቁም ስምምነት ተስፋ ሽፋን ስር ሆኖ ወታደራዊ ኃይሉን የሚያጠናክርበት፣ የዘር ማጥፋት ስምሪቱን የሚያስተካክልበት እንቅስቃሴ ላይ መሆኑ ብዙ ማሳያዎች እየተገኙ ነው። ከእነዚህ ማሳያዎች ውስጥ አንዱን ለይተን ብናይ በሚያዝያ ወር ብቻ የኢትዮጵያ በተለያዩ ሀገሪቱ ወታደራዊ መሰልጠኛ ተቋማት ላይ ሲሰለጥኑ የከረሙትን አዳዲስ ምልምል ወታደሮች ወደ ትግራይ ድንበር በማስጠጋት ላይ ይገኛል። በዚህ በተጠቀሰው ወር ከ90 ሺህ በላይ ወታደር በአፋርና በአማራ በትግራይ የሚያዋስኑ ቦታዎች መሰማራታቸው ታውቋል። ወደ ትግራይ እገባ የተባለው ሰብአዊ እርዳታም ከችግሩ ስፋት አንጻር ሲታይ ከውቅያኖስ በጭልፋ እንደማለት ነው። በመሆኑም እርዳታው ያለ ገደብ ማሳለፍ የሚጠበቅበት አሁን በተኩስ አቁም አዋጅ ላይ ነኝ የሚለው መንግስት ፍላጎት ምን እንደሆነ ስለሚታወቅ የዕለት ተዕለት ተግባራቱ ማጋለጥ የግድ ይላል። በትላንትናው ዕለት ኤፍቢሲ ባሰራጨው ዜና 47,000 ሊትር ነዳጅ ትግራይ እንደገባ ሲዘግብ የገባው ነዳጅ ግን አንድ ቦቲ መኪና ብቻ መሆኑ ማሳወቅ አልፈለገም። ከዚህ ጋር በተያያዘ የዓለም ምግብ ፕሮግራም በትዊተር ገጹ ባጋራው ዘገባም ከ8 ወራት በኋላ ለመጀመሪያ ጊዜ የትግራይን ድንበር ያቋረጠው አንድ ነዳጅ የጫነ መኪና መሆኑን ጠቁመው ነገር ግን በድርጅቱ ትግራይ ላይ ለሚያከናውነው የእርዳታ ስራ በሳምንቱ ከ200 ሺህ ሊትር በላይ ነዳጅ ያስፈልገኛል ብለዋል። ይህንን ድርጅት በትላንትናው ዕለት አንድ መኪና ነዳጅን ጨምሮ 20 መኪኖች ብቻ የሰብአዊ እርዳታ ወደ ትግራይ ማለፉ ተነግሯል። ጅምሩ ጥሩ ነው። ነገር ግን ከ3 ወር ወዲህ ለመጀመሪያ ጊዜ የገባው እርዳታ አባይን በጭልፋ ነው። የሐውቲ አማጽያን በግንባር ቀደምነት በኢራን እንደሚደገፉ ሲነገር በሳዑዲ አረቢያ መራሽ ጦርና የአረብ መሬት ትግራይ ላይ የተሳተፈ ድሮኖችን ከአሰብ እየተነሳ እነዚህን አማጽያን ለማጥፋት ብዙ ለፍቷል። በቅርብም የሐውቲ አማጽያን ለአስመራው መንግስት አርፈህ ተቀመጥ እንደሆነ ተቀመጥ የሚለውን ማስጠንቀቂያ መስጠታቸው ይታወሳል። ኤርትራ በኢትዮጵያ ላላት ኤምባሲ ቢንያም በርሀን ጉዳይ አስፈጻሚ አድርጋ መሾሟ ተገልጿል። በአምባገነኑ ፕሬዚዳንት ኢሳያስ አፈወርቂ ታማኝ ሰው ተደርጎ የሚወሰደውና በኤርትራ ኤምባሲ ለዓመታት ከፍተኛ ዲፕሎማት የሆኑት ቢንያም ተሾመ የሹመት ደብዳቤያቸውን በዚህ ሳምንት ለውጭ ጉዳይ ሚኒስተር እንደሚያቀርቡ ተነግረዋል።
አብይ አህመድ ወደ ስልጣን ከመጣ ጀምሮ ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርእሶምን በባለሙሉ ስልጣን አምባሳደርነት ወክላ ኢትዮጵያን ሲያተራምስ ቆይቷል። አምባገነኑ የኤርትራ መንግስት የትግራይ የዘር ማጥፋት ዘመቻ አካል ለሆነው መሀል ሀገር የሚኖሩ የትግራይ ተወላጆች ከማሳሰር ጀምሮ እስከ ማፈንና እንደ አየር መንገድ ያሉ በተለያዩ የሀገሪቱ ተቋማት የደህንነት ሰዎች በመላክ ብዙ እንግልትና መከራ አድርሷል። በአምባሳደር አንዳንድ የሚወጡ መረጃዎች ግን በየወሩ መጀመሪያ ላይ የአምባሳደሩ ቆይታ በማጠናቀቁ እንዲራዘምላቸው ተጠይቀው በአብይ አህመድ ፈቃድ በመነፈጉ ምክንያት ወደ ሀገራቸው መሄዳቸው ተዘውትሮ ሲደመጥ ነበር። ይሁንና ኤርትራ ኢትዮጵያ ውስጥ እንደፈለገች እንድትፈነጭ የሚያደርጋት ጉዳይ አስፈጻሚ በሚባል ልዑክ ደብዳቤዋን ይዛ ተመልሳ መጥታለች። የዲፕሎማቲክ ውክልናዋን ለምን ከአምባሳደር ወደ ጉዳይ አስፈጻሚ ዝቅ እንዳደረገች ወይም የጉዳይ አስፈጻሚ ሹመት ለምን ያህል ጊዜ እንደሚቆይ በኤርትራ መንግስት የተባለ ነገር የለም። በኢትዮጵያ በኩልም ከኤርትራ ጋር ያላትን ወቅታዊ ግንኙነት በግልጽ ከመናገር የተቆጠቡ ይመስላሉ የሚሉ ዜናዎች ነበሩን። እናመሰግናለን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣